السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ከባለፈው ቪዲዮ የቀጠለ ነው ማለት ነው የምንሰራው። ቪዲዮ ላለማስረዘም ያህል አጠር አጠር ባለ መልኩ የተወሰነ ግንዛቤ ለማስጨበጥ ያህል ነው ማለት ነው። እኛ ተጀማሪ ዲዛይነር መሆን የምንፈልግ ልጆች ወይም ደግሞ ልብስ መስፋት የራሳችንን ልብስ ሰፍተን ለመልበስ ፍላጎት ላለን ልጆች እየሰራሁት ያለሁት ቪዲዮ ዛሬ ክፍል 2 ነው ማለት ነው። ባለፈው እንዳያችሁት የላይኛውን የልብሳችንን ክፍል ለመስራት ሞክረናል። ዛሬ ደግሞ የታችኛውን አብረን እንሰራለን ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለቻናሌ አዲስ የሆናችሁ like፣ share እና subscribe ማድረግ አትርሱ። ይህ ቪዲዮ ትንሽም ቢሆን ከጠቀማችሁ like እና share ለማድረግ አትሰስቱ። ትንሽም ቢሆን ግንዛቤ ካስጨበጣችሁ like እና share አድርጉልኝ ማለት ነው። ቀጥታ አሁን ወደ ቪዲዮ ነው የምንገባው። ይሄንን ሰርቸዋለሁኝ እኔ፣ ነገር ግን አሁን ሌላ እንዴት አድርጌ እንደሰራሁት ለማሳየት ያህል ነው። ይሄንን ሰርቼ ከጨረስኩኝ ትንሽ ሲቀረኝ ችግር ስለገጠመኝ ነው ሌላ ለመስራት ተገድጃለሁ። በነገራችን ላይ ቪዲዮ መስራት እንደዚህ ከባድ መስሎ አልታየኝም ነበረ። እኔ ካሁን በኋላ ሰዎች የሚሰሩትን ቪዲዮ እንደዚህ የሚቀርጹትን ቀረጻ ለማየትና አስተያየት ለማለት ለመጻፍ ለራሴ ቃል ገብቻለሁ ማለት ነው። ቪዲዮ መስራት ወይም እንደዚህ ቀረጻ እንትን ማለት በጣም ከባድ ነው፣ ቀላል ነገር አይደለም። ልክ ስጨርስ ችግር ገጠመኝ ማለት ነው ጨርስ እና ቪዲዮ ማቀናበሪያ ያላችሁ ልጆች ደግሞ ላኩልኝ በውስጥ ማለት ነው። እሺ አሁን እንግዲህ ይሄ ጨርቅ ነው ብንል ወይም እንደዚህ ቁመቱ በቁመት ጨርቅ ነው ብንል ምንድነው የምናደርገው? ቀጥታ አምጥተን ነው የምናጥፈው ውዶች፣ አምጥተን እናጥፈዋለን። እዚህ ጋር ለሁለት አሁን ይሄ ለሁለት ታጠፈ። ይሄ ጨርቅ ቢሆን ዝግ ነው የሚሆነው እንጂ እንደዚህ ክፍት አይሆንም፣ ግን ችግር አይደለም። እሺ ለሁለት ካጠፍነው በኋላ ቀጥታ የምናደርገው ምንድነው? እንደዚህ ሶስት ማዕዘን ማጠፍ ነው። እንደዚህ እንደዚህ ሶስት ማዕዘን ማጠፍ ነው። ወረቀቱ በጣም ጠንካራ ስለሆነ ወረቅ ዝብዳ ያላችሁ ልጆች ወረቅ ዝብዳ ላይ ብትለማመዱ የተሻለ ነው። ይሄ የደረቀ ነው። በዚህ ላይ እኔ ቀጣጠይ ምናምን ነው። ይሄ ለእንትን ይቅርታ ጓዶች፣ ትንሽ ለማጠፍ ያስቸግራል። መጀመሪያ ማጠፍ ነበረብኝ ቪዲዮ እንዳይረዝምባቸው፣ ነገር ግን ለማስረዳት ያህል ብዬ ነው ያላጠፍኩት። እሺ ይሄውና አሁን ታጥፏል። እሺ አሁን እዚህ ጋር ምንም መለካት ምናምን ሳይሆን የሚጠበቅብን ወገባችንን ይሄንን የላይኛውን የቀደድነውን እዚህ ጋር እናስቀምጠዋለን። የልብሳችንን ክፍል ማለት ነው። የልብሳችንን ክፍል እዚህ ጋር እናስቀምጥና እንደዚህ ምልክት እናደርግበታለን። እንደዚህ ምልክት እናደርግበታለን። ምልክት ካደረግንበት በኋላ አንቆርጥም፣ ምልክት ብቻ የምናደርገው። እንደዚህ ካደረግን በኋላ ሜትር እናመጣና እዚህ ጋር አሁን የመጣልኝ 22 ነው አይደል? እዚህ ጋር 22 መጣ። እዚህ ጋር 22፣ እዚህ ጋር 22፣ እዚህም እንደዚሁ፣ እዚህም እንደዚሁ፣ እዚህም እንደዚሁ። አያችሁት አይደል? እንደዚህ ነው የሚመጣ ክብ እንዲሆን ማለት ነው። እሺ ይታያችኋል አይደል? ይሄ እዚህ ጋር ይሄ ነው ወገባችን ማለት ነው። እሺ ከዚህ በመቀጠል ቁመቱን ነው የምንሰራው፣ አንቆርጥም። ከዚህ ልብሱ አጭር ከሆነ ወይም ቁመቱ ረጅም አይደለም ልብሳችን ያጥራል፣ ስለዚህ እስከ መጨረሻ ነው የምንሰራው ብለን ካሰብን እዚህ ከዚህ በኩል እንጀምራለን ማለት ነው። ከዚህ በኩል ይሄ ከልብሳችን ቁመት ጋር ግንኙነት የለውም፣ ክብ ለመስራት ብቻ ነው። የልብሳችንን ቁመት የምንለካው እዚህ ጋር ነው guys፣ እዚህ ወገቡ ላይ። እሺ እዚህ ጋር 51 ላይ ምልክት እያደረኩ ነው። ይታያችኋል ብዬ ተስፋ አደርጋለሁ። በጣም ቀላል ነው። እሺ እንደዚህ ካደረግን በኋላ አሁን ይሄንን እንደዚህ እናገናኘዋለን። ለመቁረጥ ለኛ ለጀማሪዎች ነው። እንደዚህ አያችሁ አይደለ? ክብ ሆነ ማለት ነው። ይኸውና እዚህ ጋር ይሄ አለ፣ እዚህ ጋር ይሄ አለ። በቃ ሁለት ቦታ ብቻ ነው የምንቆርጠው። የታችኛውን የልብሳችን ክፍል በጣም ቀላል ነው። ልኬት የምናደርገው ደግሞ የራሳችንን ቁመትና ወገባችንን ራሱ መለካት አይጠበቅብንም። በዚህ እናገኘዋለን፣ በዚህ እናገኘዋለን። ከዚህ ጋር እኩል ነው መሆን ያለበት። እሺ የምንቆርጠው በዚህ ቀጥታ ሳይሆን በዚህ በክቡ ይሆናል ማለት ነው። ክብ ነው መሆን ያለበት እንጂ ቀጥታ መሆን የለበትም። ይሄ ማለት ነው። እሺ ከዚህ በመቀጠል ደግሞ እዚህ ጋር እንመጣና ቆርጣለን ማለት ነው። እሺ አሁን አለቀ ማለት ነው። አያችሁ እንዴት ቀላል እንደሆነ። አሁን አለቀ ማለት ነው። ይሄው ይሄ ጉርድ ሆነ። ከታች ያለ የልብሳችን ክፍል ይሄ ነው እንግዲህ ይሄ ነው ከታች ያለ የልብሳችን ክፍል ይታያችኋል አይደል? ይሄ ከታች ያለ የልብሳችን ክፍል ሲሆን ይሄ የላይኛው የልብሳችን ክፍል ይሆናል። እንዳልኳችሁ ቅድም ላይ ይሄና ይሄና ይሄ አንድ ላይ ይሰፋል። ያው አሰፋፉን ደግሞ በልብስ በኩል ስንቀድ አብረን እናያለን። ይሄና ይሄ ይሰፋል አንድ ላይ፣ ይሄ እና ይሄ አንድ ላይ ይሰፋል። ይሄ የኋላችን የልብስ ክፍል ነው። ይሄና ይሄ ደግሞ እንደዚህ አንድ ላይ ይሰፋል። አያችሁ አይደል? ከዛም በኋላ ሁለቱን አንድ ላይ ከሰፋን በኋላ የምናደርገው እነዚህ ሁለቱ እንደዚህ በግልባጭ በኩልና በውስጥ በኩል የሚሰፋው ታውቃላችሁ ይሄንን። ከዛም በኋላ የምንሰፋው ቀጥታ መተን ጓዶች እዚህ ጋር ነው። ይሄንን እንደዚህ እንሰፋለን። ይሄንን እንደዚህ፣ ይሄንን እንደዚህ። በጣም ቀላል ነው ማለት ወገቡን ካያያዝን በኋላ ይሄንን አንገቱን ማስተካከል ይቻላል። እኛ በምንፈልገው መልኩ ማስተካከል ይቻላል ማለት ነው። እሺ የዛሬው ቪዲዮ ይሄንን ይመስላል። ቀጣይ እጅጌ እንዴት አድርገን እንግዲህ ለዚች ቀሚስ ለዚች ቆንጅዬ ቀሚስ እጅጌ እንዴት ነው የምንሰራላት የሚለውን እዚህ ጋር ሙሉ ትሆናለች ማለት ነው። እንዴት አድርገን ነው እጅጌ የምንሰራላት የሚለውን በቀጣይ ቪዲዮአችን የምናይ ይሆናል ማለት ነው። ዛሬ እዚህ ላይ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። እንዳልኳችሁ ቪዲዮ ትንሽም ቢሆን ከጠቀማችሁ like እና share ማድረግ አትርሱ። አመሰግናለሁ።